ተመልካቾቻችን እንደምን ሰንብታችኋል? ባለፈው ሰሞን እንግዲህ አሜሪካ ሂጄ ነበረ። እዚያ አሜሪካ በቆየሁበት ጊዜያት የኢትዮጵያውያን አግኝቼ ነበረ። በተለይ የአሚባራ ፕሮፐርቲስ ደንበኞችን አግኝቼ ነበረ። በቀደም ሲል ቤት የገዙ ደንበኞችን አግኝቼ ነበረ። እንዲሁም ደግሞ ቤት ለመግዛት የሚያስቡ ኢትዮጵያውያን አግኝቼ ትንሽ ተወያይቼ ነበር ከነሱ ጋር። እስቲ ግንባታው ምን እንደደረሰ check አድርገህ ንገረን፣ ምን ደርሷል፣ አሁን ያለው አዳዲስ መረጃዎች ምንድን ናቸው ብለው አደራ ብለው ስለላኩኝ እኔም በቃሌ ለማክበር ወደዚሁ ወደ አሚባራ ፕሮፐርቲስ site ተገኝቻለሁ። እስቲ ምላሹን አብረን እንሰማለን። አብራችሁን ቆዩ ተመልካቾች። ኦ።
ሰላም መሴ፣ እንኳን ደህና መጣ።
እንዴት ነህ ኢንጂነር?
እንኳን ደህና መጣ።
ደህና ነህ ወይ?
እግዚአብሔር ይመስገን።
እንዴት ከርመሃል?
ሁሉ መልካም።
እዚህ ከመጣሁ 6 ወሬ ነው።
አዎ በሚገባ ከ6 ወር በፊት መጥተህ ነበረ።
እንዴት አድርጓል እባክህ ህንጻው?
እንዴ structure ኣቸውን ጨርሰዋል። ከዛ በተጨማሪ ደግሞ ያው እንደምታየው partition ኣቸው አልቋል።
በጣም ትንሽ ነበር እኮ የዛሬ 6 ወር ስመጣ።
ትክክል ነው። ይሄኛው ከፍ ብሎ ያኛው ትንሽ ዝቅ ያለ ነበር ከ6 ወር በፊት። አሁን እንደምታየው ሙሉ ለሙሉ structure ኣቸውም አልቆ partition ም ጨርሰናል።
Wow!
አዎ።
በጣም አሪፍ ነው። በጣም አሪፍ ነው። በጣም በጣም ጎበዝ ነች። በጣም
አይ ደንበኞችን ወዳጆችን እናሳፍራቸው።
24 ሰዓት ነው የምትሰሩት።
በሚገባ በሚገባ።
አዎ፣ ከአሜሪካ አደራጅ ነው የመጣሁት። ብዙ ኢትዮጵያን አግኝቻለሁ እዛ በተንቀሳቀስኩባቸው ቦታዎች። አሚባራ ፕሮፐርቲስን ቤት የገዙ፣ ቅድሚያ ክፍያ የከፈሉ፣ እዛው ደግሞ ካጠገብ ደግሞ ገና ሊገዙ የሚያስቡ ብዙ ሰዎች አሉና ግንባታው ምን ደረጃ እንደደረሰ at least በአንተ ቻናል ንገረን ብለው ስላሉ እንደው አደራውን ይዤ መጥቼ ነውና የተወሰነ መረጃ ብትሰጠኝ ጥሩ ነው።
ምንም ችግር የለውም። ምንም ችግር የለውም። አሁን እዚህ ጋር እንደምታየው አንተ ባለፈው ከ6 ወር በፊት ስትመጣ block B የምንለው structure ኡ ወደ 15ኛ floor አካባቢ ነው የነበረው። አልጨረሰም ነበር structure ኡ። ይሄኛው አልቆ ነበረ። Partition አምስተኛ floor አካባቢ ነበር block B የምንለው። አሁን ግን ሙሉ ለሙሉ የሁለቱም ብሎኮች ያኛው skeleton ኡን ጨርሶ partition አልቆላቸው ከዛ በተጨማሪ ደግሞ internal plastering ወይም የውስጥ ልስን ሙሉ ለሙሉ አልቆላቸው እንደምታየው external plastering ጀምረናል። በውጭ በኩል ልስን ጀምረናል። ኤሌክትሪክ፣ የውሃ መስመር ዝርጋታዎች ጀምረናል። እንዲሁም ደግሞ የተናጠል ካርታም ወጥቶላቸዋል። አዎ በሚገባ። ብዙ ቦታ ላይ በጣም አስቸጋሪ የሚሆነው እሱ ነው። Building ኦች ያልቁና ነዋሪዎች ከገቡ በኋላ ይሄ የተናጠል ካርታዎችን ለማግኘት በጣም ነው የሚቸገሩት። እኛ እሱን ቀድመን ቅድመ ስራችንን እያጠናቀቅን ነው እየሄድን ያለነው።
የብዙዎች ጥያቄ ነው ደግሞ የተናጠል ካርታ።
በሚገባ አሳሳቢ ነው እንጂ አንተ ቤት ውስጥ ገብተህ owner ካልሆንክ፣ የቤት ባለቤት ካልሆንክ ምንም ዋጋ የለውም እና አዎ፣ እሱንም ታሳቢ ያደረገ እንቅስቃሴዎችን እያደረግን ነው።
ይከብዳል።
እነዚህ እንግዲህ ባላሰቡበት እነሱም እንረከባለን ብለው ባላሰቡበት time ላይ እንደሚረከቡ እርግጠኛ ነኝ።
Wow፣ አጓጓኝ። ወይኔ ገዝቼ በለም በእውነት በጣም ይገርም ነው። በቃ አልቆ እየተለሰነ እኮ ነው።
ትክክል። አዎ እየተለሰነ ነው። ውስጥ ልስኖች አልቀዋል እንደምታየው። ስለዚህ የሚገርም progress ላይ ነው ያለው።
አይ፣ እንደምንም ብላችሁ በጥግ በኩል ያለችው ስጡኝ።
እንዴ ችግር የለውም አለ እንላለን። ችግር የለውም።
በእኔ ዩቲዩብ ቻናል የሚከታተሉ የአሚባራ ደንበኞች ምን ምን መረጃዎች ያገኛሉ? ከዚህ አሁን ግንባታው ደርሷል። አሁን ደግሞ አዳዲስ መረጃዎች መቀላቀል ለሚፈልጉስ ምን መረጃ አለ?
አዎ እንግዲህ ከዚህ ቀደም ላንተም እንደገለጽኩልህ ግቢ ውስጥ በጣም ሰፋ ያሉ amenity ዎች ይኖራሉ። Amenity ስንል ያው አንድ building ኡ ላይ ያለውን ብቻ አይደለም። አሁን ብዙ ቦታ building ላይ charging station ይኖራል። ከዛ ደግሞ garbage chute ይኖራል። እነዚህ እንደ amenity የሚቆጠሩበት ሁኔታ ነው ያለው አብዛኛው ቦታ ላይ። ነገር ግን እኛ ጋር ራሱን የቻለ wellness center ይኖራል። Amenity በነፃ የሚጠቀሙበት facility ዎች ይኖራሉ። Swimming pool ኦች አሉ፣ gymnasium፣ playing ground ኦች ይኖራሉ። እነዚህን ያካተተ ነው። በተጨማሪ ደግሞ commercial ኡ ከ residential ኡ ጋር በጭራሽ ነው የማይገናኘው። Pure residential ብሎኮች አሉ። ተጨማሪ ደግሞ ነዋሪው እንደ ነዋሪ ደግሞ የሚጠቀምባቸው commercial ብሎኮች አሉ። Shopping mall ያለበት፣ office tower ኦች ያሉበት፣ ሲኒማዎች ያሉበት፣ ሬስቶራንቶች ያሉበት ለብቻ በዚህ side ነው የሚኖረው። እዚህ ደግሞ residential ብሎኮች ነው የሚኖሩት ማለት ነው። እና እንደ አንድ ሰውም ሲያስብ join ለማድረግም ሲያስብ እዚህም ሊሆን ይችላል፣ የተለያየ አማራጮች ነው ያሉት ከተማችን ላይ። ነገር ግን ማሰብ ያለበት ቤቱን ከመግዛቱ በፊት ነገን አሳልፎ ማየት መቻል አለበት። ሊሸጠው ይገባል። ሳይገዛው ቤቱን ሊሸጠው ይገባል።
ልክ ነው።
ዛሬ ላይ በገዛበት price ነገ የሚሸጠው ከሆነ ትርፋማ አይደለም ማለት ነው። ያንን አስቦ ነው መግዛት ያለበት። ከዛ በተጨማሪ እንደ ኢንቨስትመንትም ደግሞ የሚያየው ከሆነ ባለ አንድ የሚሆን ባለ ሁለት መኝታ ገዝቶ ነገን አከራያለሁ ብሎ የሚያስብ ከሆነ at least ከ70% በላይ ይህ ቤት ሊከራይለት የሚችልበትን ቦታ ነው መምረጥ ያለበት። ያ ሲሆን በአንድ ዓመት ውስጥ 100 ቀን አለ ብለን እንደው ብንገምት 70 ቀኑን ሊከራይ ይገባል ያ ቤት ማለት ነው።
ልክ ነው።
ገቢ ማግኘት መቻል አለበት እና እነሱን ታሳቢ ያደረገ ስራዎች ነው የተሰራ ያለው። የ light ventilation ችግር የለባቸውም። ባለፈውም እንደገለጽኩልህ block to block ያለው ርቀት በጣም የሚያመረቃ ነው። የ21 ሜትር gap አላቸው። በብሎኮች መካከል የአንድ ቆንጆ መንገድ ስፋት ይኖራቸዋል ማለት። ስለዚህ የ light ventilation፣ የ common space ችግር የለበትም። ልጆችም እንደልባቸው የሚጫወቱበት በጣም ሰፊ compound ነው። ስለዚህ ያው ይሄ join እንዲያደርጉ ያስችላቸዋል።
በጣም ይገርማል። እኔ እኮ ይሄ የአሚባራን property ሳስብ site ኡ ከጀርባ ፒያሳ ነው፣ ተመልከት። በዚህ በጎን በስተግራ በኩል ቤተ መንግስት አጠገብ ፍሬንድሺፕ ፓርክ ነው።
ፍሬንድሺፕ ፓርክ። ትክክል።
እዚህ ፖስታ ቤት ነው።
እዚህ ደግሞ ሪቨርሳይድ ፕሮጀክት የተሰራ ነው።
እዚህ ፍልውሃ አለ።
ሪቨርሳይድ ፕሮጀክት ይነካዋል።
በጣም የሚገርም site ነው።
ስለዚህ downtown
ባለፈው 6 ወር በጣም የተመሰጥኩበት site ኡ ቦታ እና መሀል ከተማ downtown ማለት ነው።
ትክክል። አዎ። Downtown ከለሁሉም ቦሌ ብትሄድ፣ ፒያሳ ብትሄድ፣ ሜክሲኮ ብትሄድ።
እውነት ይሄ እውነት ለመናገር ይሄ ማስታወቂያ አይደለም፣ ተመልካቾቻችን፣ ለማስታወቂያ አይደለም።
ጭራሽ።
በትክክለኛ ከተማ ውስጥ ያለ ቦታ የሚያጓጓ ቦታ ነው። እኔ እንደው እውነት ለመናገር በጣም አሪፍ፣ እኔ መሰክራለሁ በ10 ጣት።
በሚገባ።
Wow። ስለዚህ ተጨማሪ መረጃዎች ካሉ እንግዲህ የ price ሌሎች ነገሮችም ካሉ ምናልባት office office ባገኝ፣
office ላይ የሽያጭ አማካሪዎቻችን supervisor ኦችም አሉ። ከእነሱ ጋር አሉ።
ሌሎች ኃላፊዎች ካሉ የተቀበልኩት ከአሜሪካ ይዤ የመጣሁትን አደራ ልንገራቸውና የተወሰነ መረጃ ልውሰድ።
መልካም፣ ይቻላል።
አ?
ይቻላል።
በጣም አመሰግናለሁ ለገለጻ።
ምንም አይደል።
Thank you very much.
እሺ መሲ፣ እሺ።
ኦ።
ታዲያስ መሴ፣ እንዴት ነህ?
ደህና ነህ?
ደህና ነህ?
እንዴት ነህ እባክህ?
እንኳን ደህና መጣህ።
ኦ፣ እንኳን ደህና ቆየኝ።
እንዴት ነህ?
ካየሁ ወደ 6 ወር ሆነኝ።
አዎ፣ 6 ወር ሆነ።
ያው ነው፣ አይገርም?
አዎ፣ ከውጭ በኋላ አንተ ራሱ ዳያስፖራ መስለህ ነው የመጣው።
እንዴ ታዲያ ዲያስፖራ እኮ ነው።
እውነት ነው።
የአንድ ወር ዲያስፖራ አይደለ እንዴ?
እውነት ነው። እውነት ነው። እንዴት ነህ?
አሁን አሜሪካና ኢትዮጵያን እያነጻጸርኩ እያወራሁ ሰሞኑን እንደዛ ነኝ።
አዎ። እንዴት ነህ?
አሜሪካ ሄድ እንደዚህ ነው፣ ኢትዮጵያ እንደዚህ ነው እያልኩ ለተወሰነ ቀናት አነጻጽራለሁ።
እውነት ነው። እውነት ነው። እንዴት ነህ?
ሰላም ነው?
ሰላም ነው።
Site ኣችሁ ደርሼ የመጣሁና ተጨማሪ መረጃ ፈልጌ ነው እናንተ የመጣሁት። ከአሜሪካ ይዤ የመጣሁት አደራ አለ።
በእውነት please እባክህ አረፍ እንበልና እናወራለን። እንዴት ነህ?
ደህና እንዴት ነው?
እንኳን ደህና መጣ በድጋሚ።
አይ፣ እንኳን ደህና ቆያችሁኝ።
አረፍ በል please።
እሺ፣ site ኡን እያየሁት ነበር። በጣም አሪፍ ነው።
እንዴት ነው progress ኡ? እንዴት አየህ?
እንዴ በጣም በሚገርም ፍጥነት፣ በሚገርም ፍጥነት ነው። አልጠበኩም እንደዚህ።
ጥሩ ነው progress የተደረገው። አዎ።
ልስን ሁሉ ደርሷል።
አዎ፣ ልስን ደርሰናል። Almost አሁን በግንባታ ደረጃ 80% በሚባል መልኩ ግንባታውን already አጠናቀናል። ያ ማለት ምንድነው? የ building ኡ skeleton፣ partition፣ የውስጥና የውጭ እንደዚሁ ጀምረናል ማለት ነው። ከዚህ በኋላ እንግዲህ በአንድ አመት እስከ አንድ አመት ተኩል ባለ ጊዜ ውስጥ እንጨርሳለን ብለናል።
አሜሪካ ሄጄ ነበር ሰሞኑን።
አዎ፣ እያየው ነበረ፣ እያየው ነበረ።
እና እዛ ብዙ ሰዎች አግኝቻለሁ እና አሚባራም ቤት የገዙ ቅድሚያ የከፈሉ ምናምን አሉ እና ገና ደግሞ እዛ እነሱን ደግሞ የሚያውቋቸው ደግሞ አዲስ መቀላቀል የሚፈልጉ አይቻለሁ እና እንደ ያን አደራ ተቀብዬ የተወሰነ መረጃ እንድትሰጠኝ ነው። ኢንጂነር የተወሰነ መረጃ ሰጥቶኛል፣ ምን ደረጃ እንደደረሰ። እንደው አሁን ደግሞ ለገዙትም እና አዲስ ለሚቀላቀሉትም አዲስ ለሚገዙትም በእናንተ በኩል እንደው በ office ደረጃ ምን መረጃ አለ?
የእኛን ቤት የሚገዙ አብዛኛው ቤት ገዢዎች እንግዲህ ወይም ደንበኞቻችን ከኢትዮጵያ ውጭ የሚኖሩ ዳያስፖራዎች ናቸው። በደንብ በጥንቃቄና በጥራት ነው እየሰራን የምንገኘው። እንግዲህ ወደ ዋናው ነገር ከመግባቴ በፊት ያው በተለያየ አጋጣሚ እንግዲህ ይህንን ቪዲዮ የተለያዩ ሰዎች ያዩታልና ስለ ድርጅታችን አሚባራ ፕሮፐርቲስ ያልሰሙ ያላዩ ሰዎች ካሉ እንደ መግቢያ እንደሆነን ዘንድ ድርጅታችንን በማስተዋወቅ ልጀምርልን። እንግዲህ ድርጅታችን አሚባራ ቢዝነስ ግሩፕ ነው የሚባለው። አሁን ላይ በሰፊው real estate business ላይ ነው እየሰራን የምንገኘው። በተለያዩ የስራ መስኮች ላይ ግን ወደ 30 ዓመት አካባቢ ስንሰራ ቆይተናል። ወደ ስድስት የሚጠጉ ድርጅቶችን እናስተዳድራለን አሁን ላይ ማለት ነው። So አሁን ወደ ተገናኘንበት ጉዳይ ስመጣል እንግዲህ በሰፊው ነው real estate business ኡን ገብተን የጋራ መኖሪያ ቤቶችን እየገነባን የምንገኘው። ይህ የምንገነባው site የሚገኘው በተለምዶ ፍልውሃ ወይም ደግሞ የወዳጅነት ፓርክ አጠገብ ላይ ነው የሚገኘው። 36,000 ካሬ ላይ ያረፈ ግዙፍ ዘመናዊ የሆነ የመኖሪያ መንደር ነው እየገነባን የምንገኘው። በውስጡ ላይ ትልቅ የሆነ high rise building አለ። G+44 የሆነ high rise building፣ ዋና አገልግሎቱ ደግሞ የ office አገልግሎት ነው የሚሆነው። ከዛ ውጪ gated compound የሆኑ አፓርትመንቶች ያካተቱ እጅግ ዘመናዊ የሆኑ የመኖሪያ መንደር ቤቶችን አሁን እየገነባን የምንገኘው። ያው site ላይም እንግዲህ ከዚህ ቀደም በአንድ አመት ተኩል ጊዜ ውስጥ ገንብተን 80% ያጠናቀቅናቸው የመጀመሪያ ሁለት ብሎኮች አሉ። ኤርታሌ A እና ኤርታሌ B ብለን የሰየምናቸው ብሎኮች ማለት ነው። እነሱን አሁን እየሰራን የምንገኘው።
ብዙ ሰዎች እንግዲህ ቤቱን እየገዙ ነው። አዎ፣ እንግዲህ ቅድም ያገኘኋቸውም ሰዎች እዚህም ኢትዮጵያዊ እየገዙ አሉ። ገና ደግሞ አዲስ መቀላቀል የሚፈልጉ አሉ፣ መግዛት የሚፈልጉ አሉ እና ዋጋው አሁን ያሉ አዳዲስ መረጃዎች ምንድን ናቸው? ደግሞ አዲስ ዓመት እየመጣ ነው። ምናልባት ለአዲስ ዓመት የተሻለ ለየት ያለ offer ካላችሁ በዚሁ አጋጣሚ እንድትነግረኝ።
ጥሩ፣ እውነት ነው። አዳዲስ ነገሮች አሉን። ከዛ በፊት ግን ከዚህ ቀደም እኛ site ላይ የገዙ ደንበኞች እንዳልኩ ግንባታው 80% ከመጠናቀቁም በዘለለ ማለት ነው እያንዳንዳቸው ቤቶች አሁን ላይ የተናጠል ካርታ አዘጋጅተንላቸዋል።
ከዚህ ጋር ተያይዘው ደግሞ በቅርብ ጊዜ ደግሞ የባንክ የብድር አገልግሎትም እየጀመርን ስለሆነ ከዚህ ቀደም እኛ ጋር ቤት የገዙ ደንበኞች አሁን ቤታቸው ወደ መጠናቀቁ ብቻ ሳይሆን እያንዳንዳቸው ቤቶች የተናጠል ካርታ መዘጋጀታቸው ይሄ አንደኛው ጥሩ ዜና ነው። አዳዲስ ገዢዎችም ከዚህ በኋላ መጥተው እኛ ጋር የሚገዙ ደንበኞች የተወሰነውን ከፍለው የተወሰነውን ደግሞ በረጅም ጊዜ የባንክ ብድር አከፋፈል ቀስ ብለው የሚከፍሉበትን የአከፋፈል ስነስርዓት እያዘጋጀ መሆኑ ጥሩ ነው የሚሆነው። እንግዲህ አሁን እየሸጥናቸው ያሉት እነኚህ ሁለት building ኦች ከባለ አንድ ይጀምርና እስከ ባለ አራት መኝታ ቤት ይዘት ያላቸው ቤቶችን ነው እየገነባን የምንገኘው። ባለ አንድ መኝታ ቤቱ ከ91 ካሬ ነው የሚጀምረው። ባለ አራት መኝታ ደግሞ እስከ 221 ካሬ ሜትር ድረስ ነው የሚያርፈው። ስለዚህ ትንሿን ለምሳሌ ባነሳለ ባለ አንድ መኝታ ቤቷ 91 ካሬ ያልኩ ጠቅላላ ዋጋው ከ12 ሚሊዮን 500 ሺህ ብር ጀምሮ ነው የሚጀምረው ማለት ነው። So እንግዲህ እዚህ ላይ መጥቶ invest ማድረግ የሚፈልግ ደንበኛ መጀመሪያ መክፈል የሚጠበቅበት የቤቱን 20% የሚሆነውን ነው down ያደርጋል። ከዚህ በኋላ የሚቀረውን ደግሞ በአንድ አመት ተኩል ጊዜ ውስጥ በየ3 ወር time interval ልዩነት ከፍሎ የሚያጠናቅቅበትንም ሁኔታ አመቻችተናል። በእንደዚህ አይነት መልኩ commit ካደረገ በኋላ አንድ ደንበኛ maybe መሀል ላይ መክፈል ቢከብደው የባንክ offer ም እያዘጋጀን ስለሆነ ቀሪውን ክፍያ ደግሞ በባንክ የሚያያዝበትን ሁኔታዎችም arrange አድርገናል። ስለዚህ በቀላሉ እኛ ጋር መጥተው የዘመነ ቤትን መግዛት የሚችሉበትን ሁኔታዎችን አመቻችተናል።
ስለዚህ ደንበኛው ቀለል ባለ መልኩ ሳይጨናነቅ ቤቱን ለመግዛት ነው ፍላጎታቸው።
አዎ፣ እውነት ነው።
በጣም ደስ ይላል። የዛሬም 6 ወር ያየኋቸው ሁለት site ኦች አሁን 80% ደርሰው ይጠናቀቁ ጥቂት ናቸው የቀሩት። እንደምናልባት ሌላ የምትገነቧቸው ቤቶች የሉም ወይስ እነዚህ ብቻ ናቸው?
አሉን። የሚገርም እንግዲህ ከምንገነባቸው ብሎኮች ውስጥ አሁን ያነሳውልህ ይሄ 80% የተጠናቀቁት ሁለቱ ብሎኮች ናቸው። ከዚህ በኋላ የምንገነባቸው ሌሎች አምስት ብሎኮች አሉ። አሁን ያሉበት የግንባታ ደረጃ shoring ጨርሰን የ foundation ስራ ነው እየሰራን የምንገኘው። እዛ ላይ ደግሞ አሁን የመጀመሪያዎቹ ሁለት ብሎኮች ከተሰሩበት ከዲዛይንም ከ functionality ም አንጻር የተሻለ update ያደረግናቸው ነገሮች አሉ። እዛ ላይ ያሉት የቤቶች አቀማመጥ ከባለ አንድ መኝታ ቤት እስከ ባለ ሶስት መኝታ ቤት ድረስ አለ። ባለ አንድ መኝታ ቤት የሚባለው ከ71 ካሬ ነው የሚጀምረው። የቤቱ ጠቅላላ ዋጋ ከ8 ሚሊዮን ብር ነው የሚጀምረው። እዛኛው ላይ የአከፋፈል ስነስርዓታችን እንዴት ያደረግነው መሰለ? የቤቱን 10% የሚሆነውን መጀመሪያ ደንበኛው ይከፍላል። ከዛ በኋላ የሚቀረውን 90% የቤቱን የግንባታ ሂደት ባማከለ መልኩ ነው የሚከፍለው። ስለዚህ ቤቱ ተገንብቶ የሚያልቀው በ3 ዓመት ጊዜ ውስጥ ነው። የአከፋፈል ስነስርዓቱም በ3 ዓመት ውስጥ የተተነተነ ስለሆነ ደንበኛው ሳይጨናነቅ relax አድርጎ ቤት የሚገዛበትንም ደግሞ ሁኔታዎችን አመቻችተናል። So አሁን እያልኩ ያለሁት ብሎክ ደግሞ 80% ከተጠናቀቁ ብሎኮች ውጭ ያለ በ3 ዓመት ውስጥ ተገንብቶ የሚጠናቀቅ ሌላ ሁለተኛና ሶስተኛ phase ብለን ያስቀመጥናቸው ብሎኮች አሉ። So እዛ ላይም ደግሞ በእንደዚህ አይነት መልኩ አስቀምጠናል ማለት ነው።
ጥሩ፣ እንደው በዛው አጋጣሚ ካገኘሁ አይቀር አሁን ብዙ ሰዎች በሪል ስቴት ቤት ለመግዛት ውዥንብር ውስጥ ይገባሉ፣ ይምታታባቸዋል። በጠራ ሁኔታ ምንም ሳይደነባበሩ መግዛት የሚችሉበት መንገድ ምንድን ነው?
ጥሩ ጥያቄ ነው ያነሳልኝ መሲ። እንግዲህ እኔም ካለኝ experience አንጻር አንድ ቤት ገዢ ቤት ከመግዛቱ በፊት ምን አይነት ሪል ስቴት ላይ ምን አይነት ቦታ ላይ ነው invest ማደርገው የሚለውን ማስቀመጥ ያለባቸው መሰረታዊ ነገሮች አሉ ብዬ አምናለሁ። የመጀመሪያው አንድ ቤት ገዢ ምን አይነት ቦታ ላይ ነው ቤቱን invest ማደርገው የሚለው consider ይደረጋል። Location ኑ ትልቁን ቦታ ይወስዳል። ከ location ኑ ጋር ተያይዞ የሚመጣው ደግሞ invest የማደርግበት ቦታ ላይ ምን አይነት infrastructure ተሟልቶለታል፣ የተለያዩ የእምነት ተቋማት፣ መስሪያ ቤቶች፣ የግልም የሆነ የመንግስት መስሪያ ቤቶች ከመኖሪያ ቤቱ በቅርብ ርቀት ላይ ምን ያክል እነኚህ ነገሮች ተሟልተዋል የሚለው ነገር consider መደረግ አለበት። ከዚህ ጋር አያይዤ ወደ እኛ site ላይ ስመጣልህ እኛ የምንገነባው የመኖሪያ መንደር የሚገኘው እንዳልኩ ሸራተን ሆቴል ወይም ደግሞ ፍሬንድሺፕ ፓርክ አጠገብ ላይ ነው። ያው ይህንን በደንብ ብዙ ሰው ያውቀዋል። ፒያሳ አቅራቢያ ላይ ነው የሚገኘው። ከእኛ site ላይ ተነስተህ ወደ ተለያዩ ቦታዎች ላይ ለመሄድ walking distance ነው የሚሆነው። አንድ ሁለተኛ በመንግስት የተጀመረ የኮሪደር ልማት በተለይ ደግሞ የወንዝ ዳር ፕሮጀክት ተብሎ ልክ የፍሬንድሺፕ ፓርኩን አቋርጦ በእኛ site በኩል የሚወጣ አንድ ግዙፍ የሆነ የመንግስት ፕሮጀክት አለ። ይህ ፕሮጀክት እንዳልኩ የወንዝ ዳር ፕሮጀክት ነው የሚባለው። Already አሁን ግንባታው ወደ 20 30% አካባቢ progress አድርጓል። ያ ማለት እኛ የምንገነባበት site አጠገብ ላይ ስለሆነ እኛ ጋር ቤት የሚገዙ ደንበኞች እነኝን ነገሮች በቀላሉ access ማድረግ የሚችሉበት፣ lifestyle ኣቸውን ደግሞ more ለማዘመን ጥሩ የሆነበት atmosphere ም የተዘጋጀ ነው። አንድ ሁለተኛ ደግሞ ቤት ገዢ ቤት ከመግዛቱ በፊት ማየት አለበት ብዬ የማስበው ነገር ምንድን ነው? የሚገነባበት የግንባታ ጥራትና ፍጥነት፣ ሁለተኛ ደግሞ የሚረከብበትም ጊዜ ምን ያክል ታማኝነት አለው የሚለውን በደንብ ከግምት ውስጥ ማስገባት መቻል ያስፈልጋል። እንግዲህ ለዚህ ቀላል ማሳያ ላነሳልህ የምችለው ነገር ምንድነው መሰለ መሰይ፣ የጀመርናቸው እነኚህ ሁለት ብሎኮች እስካሁን ወይም ደግሞ ግንባታው አሁን የደረሰበት ደረጃ በተባለበት ቃል መሰረት ነው የመጣው። So ከዚህ በኋላ የምንገነባቸውን ብሎኮች ደንበኛ ክፍያ ሲከፍል የግንባታውን ሂደት እያየ፣ በዛ ላይም 10 10% እያደረገ መክፈሉ ሳይጨናነቅ ቤቱን own የሚያደርግበትንም ደግሞ ሁኔታዎችንም አስቀምጠናል ማለት ነው። ስለዚህ አሁን ያነሳሁልህ እነኚህ ሁለት ነገሮች አንድ ቤት ገዢ ቤት ከመግዛቱ በፊት በደንብ አጣርቶ ማወቅ ያለበት ነገር ነው ብዬ አስባለሁ።
በጣም አሪፍ ነው። እንግዲህ አደራዬን እየተወጣሁ ነው። ምክንያቱም እዛ ያገኟቸው ሰዎች መረጃውን አጣርተህ በደንብ ያደረሰበት ሁኔታ በ YouTube channel ብታሳውቀን ብለው በላኩኝ መሰረት እንግዲህ ከሁለታችሁም ጥሩ መረጃ አግኝቻለሁ። በግንባታውንም አይቻለሁ። በጣም ደስ የሚል ነገር ነው። በመጨረሻም እንግዲህ መናገር የምትፈልገው ነገር ካለ ወይም ማስተላለፍ የምትፈልገው ካለ ለቤት ገዢዎች፣ አሁን ደግሞ ወይም በመጠባበቅ ላይ ለሚገኙ ደንበኞች መጨረሻ ድረስ።
Almost new year እየተቃረበ ነውና በተለይ ደግሞ እኛ ጋርም ቤት መግዛት ፈልገው በተለያየ አጋጣሚ እኛ ጋር ቤት መግዛት ፈልገው ያልገዙ ደንበኞች አሉና አሁንም ማነሳልን ነገር በተለይ ለቤት ገዢዎች ጥሩ አጋጣሚ ነው ብዬ ነው የማስበው። So ምንድነው በእኛ በድርጅታችን በኩል ያዘጋጀነው አንድ discount አለ። ይህ discount ግን በጣም ለአጭር ጊዜ የሚቆይ discount ነው። በዚች እኔ እናንተ interview ባደረግንባት ቀን ጀምሮ ባሉት ተከታታይ ውስን ቀናቶች ውስጥ እንግዲህ ቢሮአችን ለሚመጡ ወይም ደግሞ site ኣችን ለሚጎበኙ ወይም ደግሞ ስልኮቻችን ላይ ደውለው ወደ ቢሮአችን ለሚመጡ ደንበኞች አሁን ያስቀመጥነውን offer በቀላሉ የሚያገኙበትንም ደግሞ ሁኔታዎች ስላሉ እንግዲህ አዲስ ዘመንን አዲስ ቤት ይዘው ወደ ቀጣይ ዓመት እንዲሸጋገሩ ደግሞ እንደዚህ አይነት ነገር ደግሞ ይዘን መጥተናል ማለት ነው።
በጣም አመሰግናለሁ። ያው በጣም ሰፊ መረጃ አግኝቻለሁ። Hopefully አደራውን የሰጡኝ ሰዎች የተሟላ መረጃ እንዳገኙ ተስፋ አደርጋለሁ።
እውነት ነው፣ እውነት ነው።
ስለዚህ አሚባራ በጣም እየገሰገሰ እንደሆነ ተገንዝቤያለሁ። አሁን next year ወደ መጀመሪያው አካባቢ የምታጠናቅቁ ይመስለኛል። እና
እውነት ነው፣ እውነት ነው። አዎ፣ እንግዲህ እኛም ግንባታ ላይ በጣም ጊዜ ሰጥተን ነው እየሰራን የምንገኘው። So ከዚህ በኋላ የምንሰራቸውንም ፕሮጀክቶች እንዳልኩ ባልንበት ጊዜና ባልንበት ቃል በገባንበት መሰረት ሰርተን ለነዋሪዎች ለማስረከብ ዝግጅታችንን ከምንም ጊዜ በተለየ መልኩ ጨርሰናል። ስለዚህ ለቤት ገዢዎች ትክክለኛ site ነው ብለን እናስባለን።
አዎ፣ እንግዲህ ቁልፉን ሲረከቡ እዛው አጠገቤ ተገኝቼ ለመዘገብ ያብቃኝ።
አሜን።
መልካም አዲስ ዓመት፣ መልካም የስራ ጊዜ ይሁንላችሁ።
Thank you መሴ፣ እናመሰግናለን ስለመጣ።
እንግዲህ ተመልካቾቻችን ከአሚባራ ፕሮፐርቲስ ጋር ያደረግኩት ቆይታ ይመስል ነበረ። ከአሜሪካ ይዤ የመጣሁትን አደራ ይኸው ለመፈጸም ሞክሬያለሁ። ተመልካቾቼ እንግዲህ ያየ ይፈርዳል። ያያችሁ ሁሉን ነገር ተገንዝባችሁ መግዛት ትችላላችሁ። እንግዲህ ለአሚባራው እኔ ዋስትና ነኝ። አይቻልም። ያየሁትን ነገር ነው የተናገርኩት።